ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔም አለሁላችሁ። እንግዲህ Hamster Kombat season 1 አልቆ season 2 ጀምሯል። ነባርም ያላችሁ ያልጀመራችሁ እንዴት መጀመር እንዳለባችሁ፣ ምን ማድረግ እንዳለባችሁ። አሁን ድሮ coin ነበር የምንሰበስበው፣ አሁን ደግሞ diamond ተቀይሯል። እነዚህን እንዴት መሰብሰብ እንደምንችል፣ እንዴት ማሳደግ እንደምንችል እናያለን። አዲሶችም ከሆናችሁ እንዴት በቀላሉ አሳድጋችሁ season 1 አምልጧችሁ ከሆነ season 2 እንዴት መስራት እንደምትችሉ እናያለን። ልክ ስትከፍቱ "Season 1 is over" ብሎ ነው የሚጀምረው። ከዛም በኋላ next እያላችሁ season 1 ላይ የገባችሁትን ስንት ቀን እንደተጫወታችሁ ምናምን። ይሄ season 1 ላይ የተጫወትኩበት ቀን ነው። ይሄ ደግሞ card upgrade ያደረግኩት ምን ያክል card upgrade እንዳደረግኩና እነዚህን season 1 ላይ coin ኤን የሰራሁበት ነው። እነዚህ እንደዚህ ያሳየናል ማለት ነው። ከዛም በኋላ ይሄን play season 2 ለመጫወት ስትፈልጉ play next ስትሉ ይሄው season 2 ይመጣላችኋል ማለት ነው። አሁን አዲስም ስትሆኑ ማለት ነው። እኔ ይችኛዋ skin upgrade ስላደረግኩ ነው። ጀማሪ ስትሆኑ ደግሞ የትኛው skin ነው? እችኛዋ default ላይ ያለችዋ skin ናት የምትመጣው ማለት ነው። እኔ ያኔ እችኛዋን skin ገዝቻት upgrade ስላደረግኳት ነው። ስለዚህ ጀማሪ ስትሆኑ ያችኛዋ ትመጣለች ማለት ነው። ስለዚህ አሁን ምንድን ነው ማድረግ አለባችሁ? ነባርም ከሆናችሁ ጀማሪዎችም መጀመሪያ earn ምለው ውስጥ ትገባላችሁ። እዚች ጋር እንዴት ማሳደግ እንዳለባችሁ አሁን diamond ኦችን እንደ መጀመሪያው ትንሽ ቀለል አይልም። ይሄ game ብዙ game ኦችን በመጫወት ነው diamond ኦችን መሰብሰብ የምንችለው። እዚች ጋር በቀላሉ diamond ኦችንም እንሰበስብበት ወይ ያስቀምጠውልናል። እዚች ጋር ፌስቡካቸውን follow በማድረግ፣ ኢንስታግራም፣ ቴሌግራማቸውን፣ ትዊተራቸውን እና ከዚህም በፊት ሶስት friend invite አድርጋችሁ ከነበረ ሶስት diamond ይሰጣችኋል። ሰባት ሰው ከሆነ ደግሞ ሰባት ስምንት diamond ይሰጣችኋል። 10 ሰው 12፣ 25 ሰው ካደረጋችሁ ደግሞ 35 ይሰጣችኋል። ድምር እነዚህም ሙሉ ምንም እንትን እየሰራችሁ ሳትቸገሩ ብዙ diamond ኦችን እነዚህን tick tick በማድረግ ብቻ ማግኘት ትችላላችሁ። ሌላው ደግሞ ቪዲዮዎችን watch በማድረግ፣ እዚች ጋር እንደምታዩት ቪዲዮዎችን watch በማድረግ በጣም በቀላሉ ምን ማድረግ ትችላላችሁ? መሰብሰብ ትችላላችሁ ማለት ነው። እዚህ playground የሚል አለ። Playground ውስጥ ትገቡና ከሰበሰባችሁ በኋላ mine cards የሚለውን ትነካላችሁ። እዚች ጋር mine cards የሚለውን ከነካችሁ በኋላ እዚች ጋር ካርዶች ይኖራሉ የምትገዟቸው፣ profit per hour ኣችሁ የምታሳድጉበት ካርዶች አሉ። አንድ ካርድ ስትገዙ 5 ሰዓት ነው የሚሰጠው። ከ5 ሰዓት በኋላ ነው upgrade ማድረግ የምትችሉት ማለት ነው። እዚች ጋር አሉ። አሁን ያሉትን ካርዶች ሙሉ upgrade አድርጌያቸዋለሁ። እንደምታዩት profit per hour ም አድርጎልኝ 1.76 በየሰዓቱ ይሰጠኛል ማለት ነው። ሌላኛው ደግሞ ምንድን ነው? እዛው playground ውስጥ እንደገባችሁ አዳዲስ ካርዶች ሲመጡ new ውስጥ ታገኛላችሁ። ግን እዚች ጋ አሁንም diamond ኦቻችሁ የምታሳድጉበት ሌላኛው ወይ mini game ኦች አሉ። እዚች ጋ mini game ኦች፣ እዚች ጋ አሁን puzzle game ትላለች። አንድ season 1 ላይ ቁልፍ ነበር የምንሰበስበው። አሁን ደግሞ diamond አንዳንድ ሰጠናል። ሌላኛው ደግሞ hexa puzzle የሚባል game አለ እዚች ጋ። ይችኛውን game መጀመሪያ ግን ይሄኛውን game ከመጫወታችሁ በፊት ብዙ diamond ሰብስቡና profit ኣችሁን ስታሳድጉ ነው ብዙ ሊሰጣችሁ የሚችለው ማለት ነው። ልክ ስትከፍቱት ተመሳሳይ የሆነውን አንድ ላይ በማድረግ በዛ ስታረጉት ምንድን ነው አንድ ላይ ሆኖ እንደዚህ ይሰበስብላችኋል ማለት ነው game ኡ puzzle። ከዚህም በፊት season 1 ላይ የተጫወታችሁት በቀላሉ game ኡን ታውቁታላችሁ። Season አዲሶች ሆናችሁ ደግሞ የኛው እንደዚህ በማድረግ በመጫወት ማሳደግ ትችላላችሁ ማለት ነው። ከዛም በኋላ ልክ season ኡ እሱ የሚሰጣችሁ አክል limit አለ፣ ሲያልቅ claim ወይም እናንተ አይ ይበቃኛል እስከዚህ ከተጫወትኩ የቀረውን ሌላ ጊዜ እጫወታለሁ ካላችሁ claim and exit ስትሉ እችኛዋን 0.0025ቷን add ያደርግልኛል ማለት ነው እዚች ጋር። ሌላኛው ደግሞ እዛው playground ውስጥ ደግሞ መአት game ኦች አሉ። እዚች ጋር games የሚል አለ። እነዚህን game ኦች እናንተ የሚመቻችሁን አውርዳችሁ በቀኑ አራት አራት diamond ይሰጣችኋል አንዱ game ማለት ነው በአንድ ቀን። እና እነዚህ ሙሉ ጊዜ ካላችሁ መጫወት ብትችሉ ብዙ diamond ኦችን በአንድ ቀን ውስጥ መሰብሰብ ትችላላችሁ ማለት ነው። ነገር ግን ምንም አይነት bot አትጠቀሙ። ምክንያቱም season 1 ላይ bot የተጠቀሙ በጣም ችግር ውስጥ ነው ያሉት ማለት cheating is bad ብሎ እንትን አቅልሞባቸዋል ማለት ነው። ስለዚህ ምንም አይነት ትጠቀሙ፣ በቃ በተቻላችሁ መጠን ትንሽም ቢሆን አንድም game ቢሆን በትክክለኛው ተጫወቱ ማለት ነው። ስለዚህ እንደዚህ በማድረግ diamond ማሳደግ እንችላለን ማለት ነው። ሌላኛው ደግሞ ምንድነው የምነግራችሁ፣ እዚች ጋር ከላይ ስትነኩ skin የሚባል አለ። እዚች ጋር እቺ ስም አካባቢ ስትነኩ skin ኦች አሉ። አሁን እዚች ጋር ብዙ skin ኦችን free አሉ። አሁን እነዚህን እኔ ሙሉ ምን አድርጌያቸው unlock አድርጌያቸዋል። ስለዚህ እነዚህ ሙሉ skin ኦችን ምንም አይነት diamond አይጠይቅም። እንደዛ እንደ season 1፣ season 1 ላይ ብዙ coin ኦች እስከ 500 ሚሊዮን coin ይጠይቅ ነበር። ስለዚህ እነዚህ ደግሞ አሁን diamond season 2 ላይ ደግሞ ምንም አይነት diamond አይጠይቅም። Unlock unlock ብቻ በማድረግ እንደዚህ እንደኔ ክፍት ማድረግ ትችላላችሁ ማለት ነው። እንደዚህ ክፍት በማድረግ skin ኦችን መግዛት ትችላላችሁ። ሌላው ደግሞ እንደምታውቁ እንደ achievement ኦች አሁን እየጨመሩ ይሄዳሉ በየጊዜው። እዚህ see all ካላችሁ achievement ኦቻችሁ እዚህ season 1 ላይ ሰራችሁት ይኖራል ማለት ነው። እዚች ጋር እንደምታዩት ማለት ነው። Game ኦችን በመጫወት ብዙ ብዙ በየቀኑ ብዙ diamond ኦቻችንን ማሳደግ እንችላለን። Guys ኦች፣ የዛሬ ቪዲዮ ይሄን ይመስል ነበር። ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። አመሰግናለሁ። ደህና ቆዩ።